ዓለማችን አሁን ባለበት የቴክኖሎጂ era ላይ የምንጠቀምባቸው መኪኖች እጅግ ዘመናዊና በውስጣቸው የተለያዩ sensor ኦችን የሚይዙ ናቸው። የመኪና sensor ኦች electronic device ሲሆኑ የተለያዩ የመኪና ሁኔታዎችና የስራ ሂደትን በመከታተል ለመኪናው ECU ወይም ደግሞ control unit እንዲደርስ ያደርጋሉ። የመኪናውም ECU ከነዚህ sensor ኦች ያገኘውን መረጃ በመጠቀም automatically አስፈላጊውን የሆነ adjustment ለደረሰው information መልስ በመስጠት መኪናው በተገቢው ሁኔታ እንዲሰራ ያስችሏል። ስለዚህ በዛሬ ፕሮግራማችን ላይ እነዚህ sensor ኦች እንዴት እንደሚሰሩና ሲበላሹ የሚያሳዩት ምልክት ምን እንደሆነ በጥልቀት እንመለከታለን። አንደኛ ላይ የምናየው የ crankshaft position sensor ነው። የ crankshaft position sensor ዋነኛ ጥቅሙ የ crankshaft ኡን ዙርና ፍጥነቱን እንዲሁም ደግሞ crankshaft ኡ ያለበትን ቦታ ለ ECU ማሳወቅ ነው። ECU ም ከ crankshaft position sensor የሚያገኘውን signal የ crankshaft ኡ ያለበትን የ position angle ካወቀ በኋላ በትክክለኛው ጊዜና ቦታ ላይ ነዳጅ ወደ combustion chamber እንዲገባና የመቀጣጠል ሂደቱ እንዲፈጠር ያደርጋል። Crankshaft position sensor የሚገኘው የ crankshaft አጠገብ ወይም ደግሞ የ transmission bell housing ላይ ነው። Crankshaft position sensor አብዛኛውን ጊዜ ባለ ሶስት ገመድ ወይም ደግሞ ባለ ሁለት ገመድ ነው። የተወሰነ ልዩነት ቢኖረውም አሰራራቸው ወይም ደግሞ የሚከተሉት principle ግን ተመሳሳይ ነው። የ electromagnetism ወይም ደግሞ የ trigger wheel ን እንዲያነበው በማድረግ ነው የሚሰሩት። Trigger wheel ከ ferrous metal የሚሰራ ሲሆን ዙሪያውም በጥርስ የተሞላ ነው። በመሀል ግን አንድ ጥርስ የጎደለው ይሆናል። አብዛኛውን ጊዜ ይህ ferrous metal የሚታሰረው ከ crankshaft ኡ በሚዞሩ ፍጥነት በሚዞር ነገር ላይ ነው። ለምሳሌ በ crankshaft pulley ላይ፣ timing gear፣ timing chain እንዲሁም ደግሞ በ flywheel ላይ ይታሰራል። ስለዚህ crankshaft ኡ በሚዞርበት ጊዜ trigger wheel ኡም አብሮ ስለሚዞር ልክ የጎደለው ጥርስ በ sensor ኡ በኩል ሲያልፍ sensor ኡ signal ኡን በመቀየር ለ ECU መልእክት ይልካል። በዛም ሂደት የ crankshaft ያለበትን ቦታ ECU በቀላሉ ማወቅ ይችላል። ስለዚህ የ crankshaft position sensor ኣችን ሲበላሽ ከምናያቸው ችግሮች ውስጥ የመጀመሪያው የ crankshaft position sensor ኡ ሙሉ ለሙሉ ተበላሽቶ ከሆነ ሞተሩ እንዲያውም አይነሳም። ቢነሳም እንኳን ወዲያውኑ ተርገፍግፎ ነው የሚጠፋው። ሁለተኛ ደግሞ engine misfire ይኖራል። ያ ማለት ሞተሩ በትክክል ስራውን እየሰራ አይደለም ማለት ነው። ECU በትክክል የ fuel injection እና የ ignition timing ኡን መቆጣጠር ስለማይችል engine misfire ይፈጠራል። ያ ደግሞ የ check engine light ኣችን dashboard ላይ እንዲያበራ ምክንያት ይሆነዋል። ሌላው ደግሞ የመኪናችን ሞተር ላይ በጣም የመንቀጥቀጥና vibration ን እናስተውላለን። በተጨማሪም ደግሞ ደካማ የሆነ acceleration እንዲኖር ያደርጋል። ስለዚህ የ crankshaft position sensor ኣችን ብልሽት ገጥሞት በ OBD machine ቢታይ ወይም ደግሞ በ GDS ኮምፒውተር ብንመለከተው አብዛኛውን ጊዜ የምናየው የ fault code P0335 ኮድ ነው። ይህ ኮድ ሊያበራ የሚችልባቸው ምክንያቶች የ crankshaft position sensor ኡ የሚወጣው signal ችግር ሲኖርበት፣ እንዲሁም ደግሞ sensor ኡ ሙሉ ለሙሉ ራሱ ሲበላሽ፣ አሊያም ደግሞ የ crankshaft position sensor ኡ የሚገኙ ገመዶች ወይም ደግሞ connector ኦች ላይ ችግር ሲፈጠር፣ እንዲሁም ደግሞ mechanically ሞተሩ ላይ ችግር ካለ፣ የ timing belt ወይም ደግሞ የ chain ችግር ካለ ይህ ኮድ ያበራል። ሁለተኛ ላይ የምናየው የ camshaft position sensor ነው። የ camshaft position sensor ጥቅሙም የ camshaft ኡ ያለበትን ቦታ ለኮምፒውተሩ ለ ECU ማሳወቅ ነው። ECU ም ከ camshaft position sensor ያገኘውን signal መረጃውን በመጠቀም የ fuel injection ኑን timing ኡን ወይም ደግሞ ነዳጅ ወደ combustion chamber የሚገባበትን ሰዓት ይቆጣጠራል። ECU በ camshaft sensor አማካኝነት በእያንዳንዱ cylinder block ውስጥ በምን ሰዓት ላይ ምን እየተሰራ እንደሆነ በቀጥታ ማወቅ ይችላል። የ camshaft position sensor ኡ የሚሰራው ከ crankshaft position sensor principle ጋር ተመሳሳይነት አለው። ልዩነታቸው የ camshaft position sensor ኡ የሚያነባው የ trigger wheel በመጠኑ ያነሰና የተወሰኑ ጥርሶችን ብቻ የያዘ መሆኑ ነው። ያ ደግሞ የ camshaft ኡን መጠኑን አንጻራዊ በማድረግ ነው። የ camshaft position sensor የሚገኘው የ camshaft ኡ cover ላይ አሊያም ደግሞ የ camshaft ኡ በፊት ለፊት በኩል አሊያም ደግሞ በጀርባ በኩል ነው። የ camshaft position sensor ሲበላሽ የሚያሳያቸው ምልክቶች የ crankshaft position sensor ሲበላሽ ከሚያሳያቸው ችግሮች ጋር ተመሳሳይነት አለው።
የ camshaft position sensor ኣችን ሲበላሽ ከምናያቸው ችግሮች ደግሞ በተጨማሪ የነዳጅ ፍጆታችን እንዲጨምር ያደርጋል። ያ ማለት bad fuel economy እንዲኖር ያደርጋል ማለት ነው። የ camshaft ኣችን ሲበላ ECU የሚደርሰው የተሳሳተ information ስለሆነ የ fuel injector ኦቹ ለረጅም ጊዜ ክፍት ሆነው እንዲቆዩ ያደርጋቸዋል። ያ ደግሞ ወደ combustion chamber በዛ ያለ ነዳጅ እንዲገባ ያደርጋል። በተጨማሪም ደግሞ በዚህ ሁኔታ ከቀጠለ engine knock እንዲፈጠር ያደርጋሉ ማለት ነው። እንዲሁም ሞተራችን rough idle ይኖረዋል። ያ ማለት stable ያልሆነ ሞተሩ ሲሰራ የመርገፍገፍ ሁኔታ ማለት ነው። የ camshaft position sensor ኣችን መበላሸቱን አውቀን በኮምፒውተር ስንመለከተው የምናገኘው ኮድ P0340 ነው። በሶስተኛ ደረጃ የምናየው የ throttle body position sensor ን ነው። የ throttle body position sensor ጥቅሙ የ throttle body ላይ የሚገኘውን plate ወይም ደግሞ ቫልቭ ያለበትን ቦታ ለ ECU በማሳወቅ ወደ ሞተሩ የሚገባውን የአየር መጠን ለመቆጣጠር እንዲችል ነው። የመኪናችንን የነዳጅ ፔዳል በምንረግጥበት ጊዜ የ throttle body ላይ ያለው plate ወይም ደግሞ ቫልቭ ሙሉ በሙሉ ይከፈታል። ያ ደግሞ በዛ ያለ አየር ወደ combustion chamber እንዲገባ በማድረግ መኪናው maximum acceleration እንዲኖረው ያስችለዋል። የ throttle body position sensor የሚገኘው እዛው throttle body ው ላይ ሲሆን sensor ኡ ቀጥታ የ valve ን position ለ ECU ካሳወቀው በኋላ ECU የደረሰውን መረጃ በመጠቀም ወደ ሞተሩ የሚገባውን የ air fuel mixture ያመጣጥናል። እንዲሁም ደግሞ የ ignition timing ኡን። የ throttle body position sensor ኣችን ሲበላሽ ከምናያቸው ችግሮች ውስጥ የመጀመሪያው የ check engine light dashboard ላይ ማብራት ይጀምራል። ሁለተኛው ደግሞ የሞተሩ ፍጥነት በጣም የቀነሰ ይሆናል። Sensor ኡ በሚበላሽ ጊዜ በትክክል የ throttle body ው plate ኡ የቱ ጋር እንዳለ ማሳወቅ ስለማይችል የነዳጅ ፔዳሉን ረግጠን ነዳጅ ቶሎ አይሰጥም አሊያም ደግሞ ይዘገይብናል። ያ ደግሞ ኮምፒውተሩ የተሳሳተ መረጃ እንዲደርሰው ስለሚያደርግ ተመጣጣኝ የሆነ አየር ወደ combustion chamber እንዲደርስ አያደርገውም። ሶስተኛው ደግሞ የመኪናችን ሞተር በሚሰራበት ጊዜ idle ላይ ወይም ከፍተኛ ይሆናል አሊያም ደግሞ ዝቅተኛ ይሆናል በ normal ጊዜም ቢሆን። ይህ ደግሞ የ throttle body sensor ችግር እንዳለ አንዱ የምናውቅበት መንገድ ነው። ሌላው ደግሞ የነዳጅ ፍጆታችን የጨመረ ይሆናል። ምክንያቱም ECU ከ sensor ኡ ትክክለኛ የሆነ መረጃ ስለማይደርሰው የ air fuel mixture ኡም ተመጣጣኝ አይሆንም። ስለዚህ የነዳጁ rich ይሆንና ወይም ደግሞ የበዛ ነዳጅ ወደ combustion chamber እንዲገባ ስለሚያደርገው ያልተመጣጠነ air fuel mixture እንዲኖር ያደርጋል። ያ ደግሞ የነዳጅ ፍጆታችን እንዲጨምር አንዱ ምክንያት ይሆናል። ስለዚህ የ throttle body position sensor ኣችን ተበላሽቶ በኮምፒውተር ስንመለከተው የምናገኘው ኮድ P0122 አሊያም ደግሞ P2135 ኮድን ነው። አራተኛ ላይ የምንመለከተው የ oxygen sensor ን ነው። Oxygen sensor ዋነኛ ጥቅሙ በ exhaust gas ወይም ደግሞ ከሞተር ተቃጥሎ የሚወጣው ጋዝ ውስጥ የሚገኘውን ኦክሲጅን መጠን በመለካት ወደ ECU ወይም ደግሞ ወደ ኮምፒውተሩ መረጃ እንዲደርሰው ማድረግ ነው። ECU ከ oxygen sensor ያገኘውን መረጃ በመጠቀም ሞተሩ በምን ያክል የ air fuel mixture ratio ውስጥ በምን መጠን እየሰራ እንደሆነ ለማወቅ ይችላል። ለሞተሩ የሚገባው የ air fuel ratio ወይም ደግሞ የተመጣጠነ ውህድ ለሞተሩ የተሻለ performance እንዲኖረውና በተጨማሪም ደግሞ ከሞተሩ after combustion የሚወጣው ጋዝ ላይ ወሳኝ ሚናን ይጫወታል። ስለዚህ oxygen sensor ኡ combustion chamber ውስጥ የገባው የ air fuel mixture rich ከሆነ፣ ያ ማለት የነዳጅ መጠኑ ከአየሩ የበለጠ ከሆነና lean ከሆነ፣ ያ ማለት ደግሞ የነዳጅ መጠኑ ከአየሩ አንጻር ያነሰ ከሆነ ይህንን መረጃ ቀጥታ ለ ECU እንዲደርሰው ያደርጋል። ECU ም ይህንን መረጃ ከተቀበለ በኋላ መጨመር ያለበትን በመጨመር፣ መቀነስ ያለበትን በመቀነስ ትክክለኛ የሆነ የ air fuel mixture ratio ወደ combustion chamber እንዲገባ ያደርጋል ማለት ነው። የኦክሲጅን sensor ኣችን አብዛኛውን ጊዜ የሚገኘው በ catalytic converter በፊት በኩል ወይም ደግሞ በኋላ በኩል ነው። ይሁን እንጂ እንደየመኪናው ሞዴል ደግሞ ይለያያል። ስለዚህ የኦክሲጅን sensor ኣችን ሲበላሽ ከምናያቸው ችግሮች ውስጥ የመጀመሪያው የ check engine light dashboard ላይ ማብራት ይጀምራል። ሁለተኛው ደግሞ ሞተሩ rough idling ወይም ደግሞ እየሰራ የመርገፍገፍ ሁኔታ እንዲሁም ደግሞ የ engine misfire ይኖረዋል። ያልተመጣጠነ የ air እና የ fuel mixture ስለሆነ ሞተሩ በትክክል ለመስራት ስለሚቸግረው rough idling እንዲሁም ደግሞ የባሰ ከሆነ ደግሞ ሞተሩም ሊጠፋ ይችላል።
ሌላው ደግሞ የነዳጅ ፍጆታችን ከሌላው ጊዜ በተለየ ሁኔታ የጨመረ ይሆናል። ምክንያቱም የተበላሸ oxygen sensor ካለ የ air fuel mixture ኡን መጠኑን ማወቅ ስለማይችል ECU ማለት ነው፣ ወደ engine ኑ የሚገባው የነዳጅ መጠን የበዛ ስለሚሆን ነው። በተጨማሪም ደግሞ ከሌላው ጊዜ በተለየ በዛ ያለ ጭስን መኪናችን ላይ እናስተውላለን። እንዲሁም ደግሞ የመኪናው performance ወይም ደግሞ ጉልበቱ ከሌላው ጊዜ በተለየ በጣም የቀነሰ ይሆናል። ዛሬ እንግዲህ መኪናችን ላይ ከሚገኙ sensor ኦች የተወሰኑትን ለማየት ሞክረናል። በቀጣይ ፕሮግራማችን ላይ ደግሞ ቀሪዎቹን ሌሎች sensor ኦችን የምንመለከት ይሆናል።
እንግዲህ የዛሬው መረጃችን ይህንን ይመስል ነበር። ጠቃሚ መረጃዎችን ለማግኘት like፣ share እና subscribe ማድረግ እንዳትረሱ። እንዲሁም ደግሞ በዛሬው ፕሮግራማችን ላይ ያላችሁን አስተያየት comment ላይ ጻፉልን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ቸር ይቆዩን።